ባህረ ጥምቀቱ በሰላምና በድምቀት እንዲከበር የበጎ ተግባራት ስራዎችን እያከናወኑ መሆኑን በባህር ዳር ከተማ በጎ ፈቃደኛ ወጣቶች ተናገሩ። ለበዓሉ ድምቀት የሚያበረክቱት ነጻ አገልግሎትም እርካታ እንደሚፈጥርላቸው ወጣቶቹ ተናግረዋል። ሰለሞን ዘመኑ ተጨማሪ አለው።
በየዓመቱ በባህር ዳር በሚከበሩ ሃይማኖታዊና የአደባባይ በዓላት የባህር ዳር በጎ ፈቃደኛ ወጣቶች በሚያበረክቷቸው በጎ ተግባራት ተመስጋኞች ናቸው። በተለይም በጥር ወር በከተማው የሚከበሩ በዓላት በድምቀትም በሰላምም ተከብረው እንዲውሉ የድርሻቸውን እየተወጡ ይገኛሉ። በከተማው አጼ ቴዎድሮስ ክፍለ ከተማ ተገኝተን ያነጋገርናቸው ወጣቶች የሰሞኑ የጥምቀት በዓል በአማረ መልኩ እንዲከበር የድርሻቸውን አስተዋጽኦ እያበረከቱ እንደሚገኙ ወጣት ነጻነት ሹመት ተናግራለች።
አባይ የማዶ ባህረ ጥምቀት ኮሚቴ አስተባባሪ ነኝ። ቄጠማ በማዘጋጀት መንገዶችን ከማጽዳት ጀምሮ ባንዲራዎችን ከመስቀል እና እንደገና ደግሞ የሰላሙን ሁኔታ ደግሞ የወጣቱን እሱንም ደግሞ አድርጎ እያስተባበረ ይገኛል። ከጽዳት እንጀምራለን። መንገዶችን እናስተካክላለን፣ ምንጣፎችን እናነጥፋለን፣ የሚሰቀሉ ባንዲራዎች አሉ እናደርጋለን። ከዛ በኋላ ደግሞ የራሳችን ያለባበስ እንትናለን የግሩፓችን እሱን እንለብስና ታቦቱን እየዘመርን በማጀብ በዓላችን እናከብራለን።
በዓሉ ሃይማኖታዊ ይዘቱ ሳይጓደል እንዲከበር የሚናችንን ለመወጣት በማገዝ ላይ እንገኛለን ያለው ደግሞ ሌላው በዚህ በጎ ፈቃድ ተግባር ላይ የተሰማራው ወጣት ተመስገን መኮንን ነው።
በማጀብ፣ በእልልታ፣ በሽብሸባ፣ በሆይታ በደንብ ወጣቱ እንዲሳተፍ የተሻለ እንትን ፈጥረናል ብለን እናስባለን።
ባህረ ጥምቀቱ በድምቀትና በሰላም እንዲከበር እንዲሁም ከፈጣሪም ከህብረተሰቡም በረከትን ለማግኘት ማድረግ ያለብንን ነፃ አገልግሎት ሁሉ መስጠታችንን እንቀጥላለን የሚለው ሌላው የባህረ ጥምቀቱ አስተባባሪ ኮሚቴ አባል ወጣት አይን አዲስ አምባው ነው።
ከተራ ከዛ በኋላ ጥምቀቱ አለ። ከዛ በኋላ ደግሞ የሚቀሩ ሃይማኖታዊ ሁናቴዎች አሉ። ቅዱስ ሚካኤል፣ እነ ዘርዓ ብሩክ፣ ሩፋኤል ታቦታቱ ወደ ቤታቸው ይመለሳሉ፣ ወደ ማደሪያቸው ይመለሳሉ። በዛ ሂደት ውስጥ ከወጣቱ የሚጠበቅ ብዙ ነገር አለ። ስለዚህ 5-6 ቀን ውስጥ በስርዓት ቤተክርስቲያን ታቦታቱን ከማጀብ ባለፈ ደግሞ ቤተክርስቲያናዊ ስርዓቱን ከማስጠበቅ አንጻር ኃላፊነቱ የወጣት ነው። በዛ ላይ ደግሞ ከማንኛውም ነገር ላይ ደግሞ ሙሉ ኃላፊነት ወስዶ በስርዓት ቤተክርስቲያኑ ገብቶ ስርዓተ ቤተክርስቲያን እንዲፈጸም ማገዝ አለብን።
መንገድ መጥረግና ማስዋብ፣ ምንጣፍ መዘርጋት፣ ባህል እንዲዳበር፣ ሃይማኖታዊ ይዘቱ እንዲጠበቅ፣ ስነ ስርዓቱ እንዲከበር፣ ሰላማዊ እንዲሆን በተሰጠን ኃላፊነት የበጎ አገልግሎት ተግባራችንን እንወጣለን ያሉት ወጣቶቹ ሌሎች ወጣቶችም በየአካባቢያቸው ተመሳሳይ ተግባራትን እንዲያከናውኑ አሳስበዋል።
ወጣቱ እንደ ወጣት ጥሩ ነገር የሀገርም ተረካቢ ስለሆነ እኔ አጵሎስ ነኝ እኔ ጳውሎስ ነኝ ሳይል ሳይከፋፈል በዓሉን በሰላም እንዲያከብር እላለሁ።
እንደ ሀገርም እንደ ከተማም ስታስበው ይህንን ማድረግ በጣም በትልቅ እንትን እየተዘጋጀንበት ነው ያለ። ደስ የሚል ሁኔታ ላይ ነው ያለነ።
በዚህ አከባበር ሂደት ውስጥ ደግሞ አንዳንድ ባህላዊ ክንዋኔዎች መገለጫዎችም ይኖራሉ። እንደምታውቁት ጥምቀት ሲመጣ ጭፈራዎች፣ ባህላዊ ውዝዋዜዎች አይነት ነገሮች ይመጣሉ። እነሱ ደግሞ ለባህሉ የሚኖራቸው እሴት ለአካባቢው ማህበረሰብ መገለጫዎች ናቸውና እሱም የሚዳብሩበትን መንገድም ይፈጠራል።